ቁጥር 20 ላይ በሐዋርያትና በነቢያት መሰረት ላይ ታንጻችኋል፣ የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው። በእርሱም ሕንፃ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ ቅዱስ አብራችሁ ትሰራላችሁ ይላል። እና ሰብሳቢዎቹ ማን ናቸው? ሐዋርያት ናቸው። እና በነቢያትና በሐዋርያት መሰረት ላይ ታንጻችኋል፣ የማዕዘኑም ራስ ክርስቶስ ነው። በእርሱ ሕንፃ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል ይላል። መኖሪያ ልትሆኑ ትሰራላችሁ ይላል። በማ? በእርሱ። በእርሱ። እንግዲህ የእምነት መሰረት ማን ነው? ክርስቶስ ነው። አዎ፣ የቤተ ክርስቲያን መሰረቷ ማን ነው? ክርስቶስ ነው። በዚህ በክርስቶስ ላይ ነው ሐዋርያትና ነቢያት ይህን መሰረት የመሰረቱት። ሰዎችን አምጥተው በዚህ በክርስቶስ ላይ ነው መመስረት የጀመሩት ማለት ነው። ለዚህ ነው እንግዲህ የጥንቷ ቤተ ክርስቲያን ሐዋርያት በሰበሰቧት በአንዲት ቅድስት ቤተ ክርስቲያን እናምናለን ያሉት። ስለዚህ እምነቷ የጥንቷ ቤተ ክርስቲያን የሐዋርያትና የነቢያት እምነት ነው። አዎ፣ የሐዋርያትና የነቢያት እምነት ነው። በነቢያትና በሐዋርያት መሰረት ላይ ታንጻችኋል ስለሚል እና መሰረቷ ትክክል ነው። የታነጸችበት ነገር ትክክል ነው። እምነቷ ትክክል ነው። በነቢያትና በሐዋርያት መሰረት ላይ ታንጻችኋል አለ። እና እነዚህ ሐዋርያት ናቸው እንግዲህ ቤተ ክርስቲያንን በዛን በጰራቅሊጦስ ዕለት የሰበሰቡት። በክርስቶስ ያመኑ ሕያዋን ድንጋዮች ተሰበሰቡ። በቃ ተጋጠሙ፣ አንድ አካል ሆኑ። አንዱን ጌታ ማምለክ ጀመሩ። አንድ እምነት ያዙ፣ አንዲት ጥምቀት ያዙ፣ አንድ ሃይማኖት ያዙ። ይሄ ነው እምነት ማለት። እና ሐዋርያት በሰበሰቧት በአንዲት ቤተ ክርስቲያን እናምናለን ብላ ያቺ ቤተ ክርስቲያን ሐዋርያዊት፣ የጥንቷ ኦርቶዶክሳዊት ሐዋርያዊት የተናገረችበት ምክንያት ከዚህ የተነሳ ነው። እንግዲህ ይሄ ከሆነ እኚህ አባት ማለት ብፁዕ አቡነ ጎርጎርዮስ የቤተ ክርስቲያን ታሪክ በዓለም መድረክ በሚለው መጽሐፋቸው ላይ ወደ ተናገሩት ሐሳብ እናልፋለን። ምንድን ነው ያሉት እኚህ ሰው? መንፈስ ቅዱስን እነዚህ ሐዋርያት በተቀበሉ ጊዜ አሉ ከብልየት ታደሱ፣ በአእምሮ ጎለመሱ። ከብልየት፣ በልየ ማለት አረጀ ማለት ነው። እርጅና ነበረባቸውና ከብልየት ታደሱ አሉ። የህይወት ተሃድሶ አገኙ። መንፈስ ቅዱስ ምን ይላል? የህይወት ተሃድሶን ይሰጣል። የህይወት ተሃድሶ ዛሬም ይሰጣል። በመንፈስ ቅዱስ በምንሞላበት ጊዜ ጰራቅሊጦስ መንፈስ ቅዱስ ሲመጣ እርጅናችንን ያድሳል ማለት ነው። መንፈስ ቅዱስ በሌለበት ቦታ ሁሉ ምን አለ? እርጅና አለ። እርጅና አለ። ተሃድሶ የለም፣ ለውጥ የለም ማለት ነው። ስለዚህ መንፈስ ቅዱስ ሲመጣ ለውጥ የጀመረው ከራሳቸው ከሐዋርያት ነው። ወደ ሌላው ከመሄዱ በፊት ከራሳቸው ከሐዋርያት ለውጥ ጀመረ። ከብልየት ታደሱ፣ በአእምሮ ጎለመሱ ይላል። እንዴት በአእምሮ ጎለመሱ ስንል መንፈስ ቅዱስ ወደ እውነት ሁሉ ይመራላ። መንፈስ ቅዱስ ዓለምን ስለ ኃጢአት፣ ስለ ፍርድ ይወቅሳል ይላል። ከዛ መልስስ ወደ እውነት ሁሉ ይመራል ይላል፣ ያጽናናል ይላል። ዮሐንስ ወንጌል ምዕራፍ 16ን ምዕራፍ 14ን በሙሉ ልታዩ ትችላላችሁ ስለ መንፈስ ቅዱስ፣ ምዕራፍ 15 ዮሐንስ ወንጌልን። እና በአእምሮ ጎለመሱ የተባለው መንፈስ ቅዱስ እውነትን ስለገለጠላቸው፣ ወደ እውነት ሁሉ ስለመራቸው፣ ወደ እውነት ሁሉ ተመርተው ይሄን ጌታ የቤተ ክርስቲያን ራስ እንደሆነ አውቀዋል። አዳኝ እንደሆነ ተረድተዋል። ሙላቷ እንደሆነ፣ መሰረቷ እንደሆነ አውቀዋል። እና በአእምሮ ጎለመሱ ብለው እኚህ ሰው ተናገሩ። ፍሩሃን የነበሩ ጥቡዓን ሆኑ። ፍሩሃን ማለት ፈሪዎች የነበሩ፣ ጥቡዓን ማለት ጥቡዓን ሆኑ ማለት ደፋሮች ሆኑ ማለት ነው። መንፈስ ቅዱስ ፈሪ የነበረውን ሰው ጴጥሮስን ደፋር አድርጎታል። ፈሪ ነበረ። በአንዲት ሮዴ ፊት አንቺ የምትይውን እኔ አላውቀውም ብሎ ክዷል። በሰውነቱ ፈርቶ ማለት ነው። በኢየሱስ ላይ እየሆነ ያለውን ነገር ሲያይ ፈራ። ጌታም ብሎት ነበር፣ ትክደኛለህ፣ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ፣ ዶሮ እስከማይጮህ ድረስ ሶስት ጊዜ። ከዛ ዶሮ ጮኸ እና ያ ፈሪው ጴጥሮስ ደፋር ሲሆን እናያለን። ፍሩሃን የነበሩ ጥቡዓን ሆነው ፈርተው የካዱትንና እየተንቀጠቀጡ ጥለው የሸሹትን የክርስቶስን መስቀል ለመሸከም የማያወላውሉ ሆኑ ይላል ብለው ተናገሩ። የማያወላውሉ መስቀሉን፣ መስቀል ማለት መከራ ማለት ነው። መከራውን ሊሸከሙ የማያወላውሉ ሆኑ።
ለዚህ ነገር ረዳቸው ነው የሚሉት። መንፈስ ቅዱስ ረዳቸው፣ የማያወላውሉ ሆኑ። ትንሣኤውንም ለመመስከር በየአደባባዩ መሯሯጥ ሆነ። የአይሁድ የቁጥር ተግሳጽ አልመለሳቸውም አሉ። እንዲያውም ተገፈው ተገርፈው ሲመለሱ የንጉሥ ማለፊያ ቀምሶ እንደተለወጠ ባለሟል ደስ ይላቸው ነበርና የእግዚአብሔርን ጥሪ ለመልካም አድራጊዎች ብቻ ሳይሆን ክፉ አድራጊዎችም ከክፋታቸው በንስሐ ቢመለሱና በክርስቶስ ቢያምኑ ለማዳን ጊዜው ያላለፈ መሆኑንም ጠንክረው አወጁ ብለው ተናግረዋል። እና ጠንክረው አወጁ። ይሄ ጥሪ ለመልካም ሰዎች ብቻ ሳይሆን ለክፉ አድራጊዎችም ነበር። ስለዚህ ለማዳን ጊዜው ያላለፈ በመሆኑ ጠንክረው አወጁ ብለው ተናገሩ። የሚገርም እና ክፉ አድራጊው ሁሉ ነበረ ወደ ጌታ የመጣው። መልካም አድራጊው ብቻ አይደለም፣ ክፉ አድራጊው። ጌታ ኢየሱስ ክርስቶስ እንግዲህ ምን ማለታቸው ነው እኚህ አባት? ጌታ ኢየሱስ ክርስቶስ ለክፉ ሁሉ ለማንም ሰው ታዳጊ ነው፣ አዳኝ ነው ማለት ነው። አዳኝ ነው። ዓለምን ሊያድን የመጣ ጌታ ነው። ኃጢአተኞችን ሊያድን የመጣ ጌታ ነው። ሁሉ እንዲቀበሉት የተገባ ጌታ ነው ተብሎ ነው የተጻፈለት። ኃጢአተኞች ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው ይላል። ስለዚህ ማዳኑ እንግዲህ በስነ ምግባር መልካም ነገር ላደረጉ ብቻ ሳይሆን ለክፉዎችም ነው ማለት ነው። ስለዚህ ጠንክረው አወጁ ይላል ብለው ሲናገሩ እናያለን። ክርስቶስ ኢየሱስ ራሱ በመስቀል ላይ እኮ ነው ያንን ወንበዴ የማረው፣ አይደለም እንዴ? ዛሬ ዮም ትሄሉ ምስሌየ ውስተ ገነት፣ ዛሬ ከኔ ጋር በገነት ትሆናለህ አለው። የክርስቶስ ደም ምን የማያድነው አለ? የክርስቶስ ምሕረት ማንን ይቅር የማይለው አለ ወገኖች? ስለዚህ ጠንክረው አወጁ ብለው እኚህ አባት ተናገሩ። እውነት እኮ ነው። ክርስቶስ ለሁሉም ያስፈልጋል። ክርስቶስ ለሃይማኖት ሰዎች ብቻ አይደለም፣ መልካም ምግባር ለሚያደርጉ ሰዎች ብቻ አይደለም። ክርስቶስ ለሁሉም አስፈላጊ ነው። የክርስቶስ ሞትና ትንሣኤ የመዳናችን መንገድ ነው። ሰው ወደ ክርስቶስ ካልመጣ በምግባር ሊድን አይችልም። ጥሩ ሰው ስለሆነ ሊድን አይችልም። ያንን መግለጻቸው ነው እኚህ አባት። ስለዚህ ጠንክረው አወጁ ይላል። ወደዚህ አዋጅ ዛሬም ሰው ካልመጣ እና ይህንን ክርስቶስን ካልተቀበለ ሃይማኖት ስላለው ጥሩ ሰው ስለሆነ መልካም ነገር ስላደረገ ይድናል ማለት አይደለም። የሚያድን ኢየሱስ ብቻ ነው። መንገድና እውነት ሕይወት ኢየሱስ ነው። ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ፣ የሐዋርያት ሥራ ምዕራፍ 4 ቁጥር 12 መዳን በሌላ በማንም የለም ስለሚል ሰው ወደ ኢየሱስ መምጣት አለበት። ክፉም ይሁን ማንም የመጣውን ኢየሱስ እንዲሁ አይመልስም። የኃጢአትን ስርየት ሰጥቶ ዛሬ ከኔ ጋር በገነት ትሆናለህ ይላል። በሕይወተ ሥጋ እያለ ያድናል። ያን ወንበዴ እንዳዳነ አወጁ አሉ። ይህም የቤተ ክርስቲያን ተቀዳሚ ተግባር ነው። ይህም ሁሉ ጥብዓትና እምነት ያገኙት አጽናኝ መንፈስ ቅዱስን ከተቀበሉ በኋላ ነው ብለው ጽፈዋል። አያይዘውም በክርስቶስ ደም፣ አያይዘውም ምን አሉ? እምነትና ጽናት ያገኙት አጽናኝ መንፈስ ቅዱስን ከተቀበሉ በኋላ ነው። እነ ዮሐንስ አፈወርቅ ሐዋርያት መንፈስ ቅዱስን የተቀበሉባትን ዕለት የቤተ ክርስቲያን የልደት ቀን ናት አሉ ይላል። በጣም የሚገርም ነው። መንፈስ ቅዱስን የተቀበሉባትን ዕለት እነዚህ ሐዋርያት የቤተ ክርስቲያን የልደት ቀን፣ ቤተ ክርስቲያን የተወለደችበት ቀን ናት ብለው እነ ዮሐንስ አፈወርቅ ተናገሩ። ይሄ ዮሐንስ አፈወርቅ የሚባለው በሃይማኖተ አበው መጽሐፍ ላይ የተጻፈ፣ ታሪኩ የተነገረለት ሰው ነው። መጽሐፍ ቅዱስ ላይ በእርግጥ የለም። ግን ምን ብሏል ይሄ ዮሐንስ አፈወርቅ? ይህንን መንፈስ ቅዱስን ሐዋርያት የተቀበሉባትን ቀን ምን አሉ? ምን አላት? የቤተ ክርስቲያን የልደት ቀን ናት አለ ብለው ነው እኚህ አባት የተናገሩት። እውነትም ልክ ነው አይደለም እንዴ? ቤተ ክርስቲያን የተወለደችው መቼ ነው? በመንፈስ ቅዱስ ቀን ነው። ያንን ላሳያችሁ ነው ይሄንን ታሪክ ያመጣሁት። በመንፈስ ቅዱስ ቀን ነው የቤተ ክርስቲያን የልደት ቀን። ቤተ ክርስቲያን ተወለደች። አንድ ብላ የተወለደችበት ቀን የጰራቅሊጦስ ቀን ነው ወገኖች።
መንፈስ ቅዱስ ትልቅ ሚና ተጫውቷል። በእነዚህ ፈሪ በነበሩ ሰዎች ደፋር አድርጎ፣ ፍሩሃን የነበሩትን ጥቡዓን አድርጎ፣ የሚሸሹትን ሰዎች ስለ ክርስቶስ እንዲመሰክሩ አድርጎ ቤተ ክርስቲያን እንድትወለድ አደረገ። እግዚአብሔር የተመሰገነ ይሁን። እኚህ አባት የተረኩት እንግዲህ ይሄንን ነው። በዓለም መድረክ መጽሐፋቸው ላይ ቤተ ክርስቲያን ተወለደች በዚህን ቀን እና ዮሐንስ አፈወርቅ ምን አላሉ? የቤተ ክርስቲያን ያንን የመንፈስ ቅዱስ ቀን የቤተ ክርስቲያን የልደት ቀን ነው አላት ብሎ ሲናገር እናያለን። ስለዚህ ቤተ ክርስቲያን በመንፈስ ቅዱስ ቀን ነው የተወለደችው። ሰዎች በመንፈስ ቅዱስ አማካኝነት የተነገረውን ወንጌል አምነው ነው ዳግም ከእግዚአብሔር የተወለዱት። ትልቅ ልደት ነው የሆነው። ከስጋ ልደት የተለየ ልደት፣ መንፈሳዊ ልደት መጣ። በእግዚአብሔር ቃል የሆነ ልደት መጣ። ቃሉን የተቀበሉ ሁሉ ከእግዚአብሔር ዳግመኛ ተወለዱ። ከማይጠፋው ዘር በሕያው በእግዚአብሔር ቃል ተወለዱ። ወገኖቼ፣ የቤተ ክርስቲያን የልደት ቀን ሆነ። ለዚህ ነው እንግዲህ ሐዋርያት በሰበሰቧት በአንዲት ቤተ ክርስቲያን እናምናለን ብላ ያቺ የጥንቷ ቤተ ክርስቲያን በእምነት መግለጫዋ ላይ ያሰፈረችው። የዛሬዋም ታነበዋለች፣ ግን ይህንን ማስተማር ነው የተቸገረችው። ሐዋርያት በሰበሰቧት በአንዲት ቤተ ክርስቲያን እናምናለን። እግዚአብሔር የተመሰገነ። ቤተ ክርስቲያን ማለት እንግዲህ ያቺ ቤተ ክርስቲያን ናት ማለት ነው። በክርስቶስ አምና ዳግም የተወለደች ቤተ ክርስቲያን፣ biblical የሆነችዋን ቤተ ክርስቲያን ነው እናምናለን ብለው የተናገሩት። ስለዚህ ዛሬስ ቤተ ክርስቲያን አትወለድም ወይ? ትወለዳለች እኮ፣ ዛሬም እየተወለደች ነው። ብዙ ሰዎች ወደ ኢየሱስ ክርስቶስ መጥተው በመንፈስ ቅዱስ አማካይነት በሚነገረው ቃል አምነው ልባቸው ተነክቶ ዳግም እየተወለዱ ነው። ጌታ ኢየሱስ ክርስቶስን በመቀበል ዳግመኛ ልደት እያገኙ ነው። እየተጠመቁ ነው። አይደለም እንዴ? የኃጢአትን ስርየት በክርስቶስ ደም አግኝተው እየተቀበሉ፣ እየተጠመቁ፣ እንደገና እንጀራን በመቁረስ በጸሎት እየተጉ ነው። ይሄ ነው ልደት ማለት ወገኖች። ይሄ ነው የቤተ ክርስቲያን መሰረት ማለት። ቤተ ክርስቲያን ማለት ጣራና ግድግዳ አይደለም፣ ቆርቆሮ አይደለም፣ ጉልላት አይደለም ማለት ነው። ቤተ ክርስቲያን ማለት በጰራቅሊጦስ ዕለት በክርስቶስ ኢየሱስ በማመን ሰዎች የተወለዱበት ሕይወት ማለት ነው ቤተ ክርስቲያን ማለት እንጂ ጣራና ግድግዳ አይደለም። እኚህ አባት እንግዲህ የወንጌልን ሐሳብ ነው የነገሩ እና መንፈስ ቅዱስን የተቀበሉባትን ዕለት እነዛ ሐዋርያት የቤተ ክርስቲያን የልደት ቀን ናት ብሎ ዮሐንስ አፈወርቅ ተናገራል። ቤተ ክርስቲያን የተወለደችበት። ስለዚህ ቤተ ክርስቲያን ማለት ማህበረ ምዕመናን ማለት ነው። በክርስቶስ ኢየሱስ አምነው የዳኑ የቅዱሳን ስብስብ ማለት ነው። ቤተ ክርስቲያን በግሪኩ ቃል ምን ማለት ነው? ኤክሌሽያ ማለት ነው እኮ። ተጠርቶ የወጣ ማለት እኮ ነው። አይደለም እንዴ? ተጠርቶ የወጣ ማለት ነው ሲተረጎም እንደው በአጠቃላይ ከዓለም ተጠርቶ የወጣ፣ ከኃጢአት ተጠርቶ የወጣ፣ ከባርነት ቤት፣ ከኃጢአት ባርነት ቤት ተጠርቶ የወጣ ማለት ነው ቤተ ክርስቲያን ማለት። ስለዚህ የቤተ ክርስቲያን የልደት ቀን የሆነው በጰራቅሊጦስ ቀን ነው ማለት ቤተ ክርስቲያን ተወለደች ብለው ወገኖቼ ተናገሩ። ከዛ መልስ ደግሞ ምን አሉ? በክርስቶስ ደም የተመሰረተችው ቤተ ክርስቲያን ሐዋርያዊ ተልእኮዋን የጀመረችው መንፈስ ቅዱስ ለሐዋርያት ከተሰጠበት ከዚያ ጀምሮ ነው ብለው ተናግረዋል። በክርስቶስ ደም ነው የተመሰረተችው ነው የሚሉት እሳቸው። ከዛ በኋላ ይቺ ቤተ ክርስቲያን ሐዋርያዊ ተልእኮዋን የጀመረችው መንፈስ ቅዱስ ለሐዋርያት ከተሰጠበት ከዚያን ጊዜ ጀምሮ ነው አሉ። ሐዋርያዊ ተልእኮ። ስለዚህ ይቺ ቤተ ክርስቲያን ተልእኮዋ ሐዋርያዊ ተልእኮ ነው። እምነቷ ሐዋርያዊ እምነት ነው። አዎ፣ ቤተ ክርስቲያን ተመሰረተች ስትል ሐዋርያት በሰበሰቧት ቤተ ክርስቲያን በአንዲት ቤተ ክርስቲያን እናምናለን ብላ የቤተ ክርስቲያንን መመስረት የተቀበለችው። ስለዚህ ተልእኮዋም ሐዋርያዊ ተልእኮ ነው። ምክንያቱም ለምን ስንል በዛን ዕለት በክርስቶስ ደም የተመሰረተችው ቤተ ክርስቲያን ሐዋርያዊ ተልእኮዋን የጀመረችው መንፈስ ቅዱስ ለሐዋርያት ከተሰጠበት ጊዜ ጀምሮ ነው አሉ። ሐዋርያዊ ተልእኮ አላቋረጠም። ከዛ በኋላ በቃ እዛ ጋር ተወለደች፣ በቃ በመንፈስ ቅዱስ የቤተ ክርስቲያን የልደት ቀን ሆኖ አልቀረም። ከዛ በኋላ ተልእኮ ጀመረች። በቃ ከኢየሩሳሌም ወንጌሉ ተጀመረ።
መወለድ ተጀመረ። ወደ አሕዛብ ሁሉ ሄደ፣ ወደ ሰማርያ፣ ወደ ሌሎች ከተሞች ሁሉ ይሄ ልደት እንዲስፋፋ ሆነ ማለት ነው። ስለዚህ የዚች ቤተ ክርስቲያን ዓላማዋ ምንድን ነው? ተልእኮ ሐዋርያዊ ተልእኮ ነው። ሐዋርያዊት ቤተ ክርስቲያን ናት። ሐዋርያዊት ቤተ ክርስቲያን ናት። እንደገና ሐዋርያዊት እምነት ነው ያላት። በቃ ሐዋርያት በሰበሰቧት በአንዲት ቤተ ክርስቲያን እናምናለን ብላ የተናገረችው ከዚህ እውነት የተነሳ ነው። እግዚአብሔር አምላክ የተመሰገነ ይሁን። ሐዋርያት በሰበሰቧት በአንዲት ቤተ ክርስቲያን እናምናለን። ስለዚህ ያቺ ቤተ ክርስቲያን ማናት? ሐዋርያት የሰበሰቧት ቤተ ክርስቲያን ናት። በክርስቶስ ኢየሱስ ሰዎች አምነው የዳኑባት፣ የዳኑት ሰዎች ናቸው ቤተ ክርስቲያን የሚባሉት እንጂ ቤተ ክርስቲያን ጣራና ግድግዳ አይደለም። ሰዎች ግን ይመስላቸዋል። አዎ፣ ቤተ ክርስቲያን ሲባል ቶሎ ብሎ የሚታያቸው ጣራና ግድግዳ፣ ጉልላት ያለው ቦታ፣ በቀለም ያሸበረቀ እንደዛ፣ ለምን ለቤተ ክርስቲያን ሰላምታ አትሰጡም ብለው ይላሉ። ግን ቤተ ክርስቲያን በክርስቶስ ኢየሱስ ዳግም የተወለደች ናት። በማመን የተወለደች፣ የመንፈስ ቅዱስን በመንፈስ ቅዱስ አማካኝነት የቃሉን መልእክት ሰምታ ክርስቶስን አምና ዳግም የተወለደች ናት ቤተ ክርስቲያን ማለት። በቃ የእምነት መግለጫው ሊያሳየን የፈለገው ይህንን እውነት ነው። እና እንግዲህ አንዳንድ ሰዎች ግን ይህን ነገር ባለመረዳት የቤተ ክርስቲያን ትርጉም ያልገባቸው ሰዎች አሉ። እና ከዚህ የተነሳ ቤተ ክርስቲያን ብለው የሚያስቡት ምንድን ነው? ጣራና ግድግዳን፣ ጉልላት ያለውን ቤተ ክርስቲያን። ስለዚህ ሰዎች ለዛ ጉልላት ላለው ቤተ ክርስቲያን ሰላምታ ካልሰጡ፣ ካልሰገዱ እንደ መናፍቅ፣ እንደ ከሃዲ አድርገው ያስባሉ። እሱ አይደለም ቤተ ክርስቲያን፣ እሱ መሰብሰቢያ ነው ወገኖቼ፣ እንዳንሳሳት፣ አዳራሽ መሰብሰቢያ። በእርግጥ አዎ የቅዱሳን መሰብሰቢያ ሊሆን ይችላል። ነገር ግን ቤተ ክርስቲያን እኔና እናንተ ነን፣ በክርስቶስ ኢየሱስ አምነን የዳንን፣ አዎ የዳንን ሕያዋን ድንጋዮች የሆንን እኛ ነን ወገኖቼ። በደሙ ታጥበን የዳንን ህዝቦች ነን ቤተ ክርስቲያን። ቤተ ክርስቲያን ለመሆን በክርስቶስ ኢየሱስ አምኖ መዳን ይጠይቃል። ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 16 ላይ የተናገረው ነገር አለ። እንግዲህ በሐዋርያት ሥራ ምዕራፍ 2 መሰረት ቤተ ክርስቲያን የተወለደችበት ቀን ነው። የተመሰረተችው ግን በማቴዎስ ወንጌል ምዕራፍ 16 መሰረት ጌታ ኢየሱስ በተናገረው ቃል አማካኝነት ነው ቤተ ክርስቲያን የተመሰረተችው። የማቴዎስ ወንጌል ምዕራፍ 16 እንዲህ ይላል። እግዚአብሔር የተመሰገነ ይሁን። ምንድን ነው የሚለው? ማቴዎስ ወንጌል ምዕራፍ 16 ከቁጥር 13 ጀምሮ አነበዋለሁ። ኢየሱስም ወደ ፊልጶስ ቂሳርያ አገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ ጠየቀ። እነርሱም አንዳንዱ መጥምቁ ዮሐንስ፣ ሌሎችም ኤልያስ፣ ሌሎችም ኤርምያስ ወይም ከነቢያት አንዱ ነው ይላሉ አሉት። እርሱም እናንተስ እነማን እንደሆንሁ ትላላችሁ አላቸው። ስምዖን ጴጥሮስም መልሶ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለ። ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ፣ በሰማያት ያለው አባቴ እንጂ ሥጋና ደም ይህን አልገለጠልህምና ብፁዕ ነህ። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚችም ዓለት ላይ ቤተ ክርስቲያኔን እሠራለሁ፣ የገሃነም ደጆች አይችሏትም። የመንግሥተ ሰማያት መክፈቻዎች እሰጥሃለሁ። በምድር የምታስረው ሁሉ በሰማይ የታሰረ ይሆናል፣ በምድርም የምትፈታ ሁሉ በሰማይ የተፈታ ይሆናል። ያን ጊዜም እርሱ ክርስቶስ እንደሆነ ለማንም እንዳይነግሩ ደቀ መዛሙርቱን አዘዛቸው ብሎ ይናገራል። እና በመጀመሪያ የጠየቀው ሰዎች ማን ይሉኛል? አንዳንዶች ኤርሚያስ ከነቢያት አንዱ ነው ይለዋል። እናንተስ ማን ትሉኛላችኋል? ለምን ይህን ጥያቄ አነሳ ስንል የቤተ ክርስቲያን መሰረት፣ የሕይወት መሰረት ኢየሱስ ስለሆነ በደንብ እንዲረዱት ይፈልጋል። ማንነቱን እንዲያውቁት ይፈልጋል። እና ጴጥሮስ ግን ፈጠን ብሎ አንተ የሕያው የእግዚአብሔር ልጅ ነህ ሲለው ስምዖን ጴጥሮስ ይህን እውነት ሥጋና ደም አልገለጠልህም፣ የገለጠልህ የአባቴ መንፈስ ነው። አንተ አለት ነህ፣ በአለቱም ላይ ክብርት ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆች አይችሏትም አለ። አለት ነህ አለው። በአለቱ ላይ ቤተ ክርስቲያኔን እሰራለሁ። ስለዚህ የቤተ ክርስቲያን መስራች ማን ነው? ክርስቶስ ነው። እግዚአብሔር የተመሰገነ ይሁን።
አለቱ ማን ነው? ክርስቶስ ነው። መስራች ሰው አይደለም ወገኖቼ። በነቢያትና እዛ ኤፌሶን ምዕራፍ 3 ላይ ስጠቅስላችሁ በነቢያትና በሐዋርያት መሰረት ላይ ታንጻችኋል ብዬ ያልኩት ምንድን ነው? መሰረቱ ማን ነው? ክርስቶስ ነው። ነቢያትና ሐዋርያት ሰውን የመሰረቱት በክርስቶስ ላይ ነው ማለት ነው። እና የቤተ ክርስቲያን መስራች ደግሞ ማን ነው? ክርስቶስ ነው። እና ቤተ ክርስቲያኔን እሰራለሁ አለ። ቤተ ክርስቲያን የማን ነች? የግለሰብ አይደለችም። ማንኛውም ቤተ ክርስቲያን የካቶሊክም ትሁን፣ የኦርቶዶክስም ትሁን፣ የፕሮቴስታንትም ትሁን፣ የትኛውም ቤተ ክርስቲያን ትሁን የማን ናት? የክርስቶስ ናት። ቤተ ክርስቲያኔን እሰራለሁ አለ። ቤተ ክርስቲያኔን ብሎ ቤተ ክርስቲያን የራሴን ማለት እኮ ነው። እና እሰራለሁ አለ። በቃ ቤተ ክርስቲያኔን እሰራለሁ። ስለዚህ ቤተ ክርስቲያን የማን ናት? የክርስቶስ ናት። የገሃነም ደጆች የማይችሏትን ቤተ ክርስቲያኔን እሰራለሁ አለ። አንተ አለት ነህ አለና በአለቱ ላይ እሰራለሁ አለ። አለቱ ራሱ ማን ነው? ክርስቶስ ነው። በራሱ ላይ ነው እኛን የሰራን፣ እኛን የመሰረተን ማለት ነው። እና ቤተ ክርስቲያኔን እሰራለሁ። ስለዚህ አሰራራችን ቤተ ክርስቲያንን ስንሰራ እንዲህ ነው። ቤተ ክርስቲያኔን እሰራለሁ ሲል እንግዲህ ጣራና ግድግዳ አዋቅራለሁ እያለ አይደለም። ቆርቆሮ መታለሁ፣ ጉልላት አቆማለሁ አይደለም ያለው። ቤተ ክርስቲያኔን ሲል ሰውን ነው። እግዚአብሔር የተመሰገነ ይሁን። ስለዚህ አመለካከታችንን እንደ እግዚአብሔር ቃል ማድረግ አለብን። ክርስቶስ የሰራት ቤተ ክርስቲያን ሰው ናት። ሰዎችን ነው በራሱ በአለቱ በክርስቶስ ላይ ክርስቶስ የመሰረተው የሰራው። የቤተ ክርስቲያን መስራች ክርስቶስ ነው። ቤተ ክርስቲያን የክርስቶስ ናት። እና ቤተ ክርስቲያኔን እሰራለሁ ያለው በእንዲህ መልኩ ነው። እና ቤተ ክርስቲያኔን እሰራለሁ ሲል ጣራና ግድግዳ እሰራለሁ እያለ አይደለም። ቆርቆሮ መታለሁ አንጻለሁ እያለ አይደለም ወገኖቼ። ቤተ ክርስቲያኔን ሲል እኔና እናንተን በእኔ በራሴው ላይ እመሰርታችኋለሁ ነው ያለው። ስለዚህ እኛ መስራት ያለብን ቤተ ክርስቲያን የትኛውን ቤተ ክርስቲያን? ሰውን ነው። ሰውን ነው የእግዚአብሔር ቤተ ክርስቲያን ለማድረግ ሰውን ነው የምንሰራው። ሰውን ነው በክርስቶስ ላይ የምንመሰርተው እንጂ ጣራና ግድግዳ አይደለም። ያን የምንሰራው ጣራና ግድግዳ ለቅዱሳን መሰብሰቢያ ነው። አስውበንም እንስራ፣ ጉልላትም እናብጅለት፣ የተለያየ ነገር የምናደርግ የሰው መሰብሰቢያ፣ ሰዎች ተሰብስበው እግዚአብሔርን እንዲያመልኩበት፣ አብ ወልድ መንፈስ ቅዱስን ስም እንዲጠሩበትና እንዲያመልኩበት የተዘጋጀ አዳራሽ እንጂ ቤተ ክርስቲያን ማለት እኔና እናንተ ነን። በክርስቶስ የተመሰረትን ማለት ነው። በአለቱ ላይ የተመሰረትን የክርስቶስ የሆንን ነን። የቤተ ክርስቲያን መስራች ማን ነው? ክርስቶስ ነው። ክርስቶስ በሰራበት አሰራር ውስጥ ገብተን እኛም ሰውን በክርስቶስ ላይ እንመስረት፣ እንስራ። ሰውን ወደ ክርስቶስ እናምጣ። ክርስቶስን እንስበክ። በአለቱ በክርስቶስ ላይ ሰዎች መጥተው ይመስረቱ፣ ይጋጠሙ፣ አንድ ይሁኑ፣ አንድ አካል ይሁኑ። ይሄ ነው ቤተ ክርስቲያን ማለት እንጂ ቤተ ክርስቲያን ጣራና ግድግዳ አይደለም። ቁንጽል አስተሳሰብ ያላቸው ሰዎች ግን ቤተ ክርስቲያን ጣራና ግድግዳ ነው ብለው ለቤተ ክርስቲያን መስገድ አለብህ ይላል። ይሄ ነው ቤተ ክርስቲያን አይደለም። መጽሐፍ ቅዱስ ይሄ ነው አላለን። ይሄ መሰብሰቢያ ነው ነው ያለን። ቤተ ክርስቲያን ያለን በክርስቶስ ደም የተዋጀውን ቤተ ክርስቲያን። አዎ፣ እኚህም አባት ለዚህ ነው ቤተ ክርስቲያን በክርስቶስ ደም ነው የተመሰረተችው ያሉ። ከዛ በኋላ በመንፈስ ቅዱስ በጰራቅሊጦስ ተወለደች አሉ። ይሄ ነው እውነቱ፣ ይሄ ነው። የቤተ ክርስቲያን መስራች ክርስቶስ ነው። አዎ፣ ሰው በኢየሱስ አምኖ ነው ቤተ ክርስቲያን የሚሆነው። ቤተ ክርስቲያን ማለት ማህበረ ምዕመናን ማለት ነው። በክርስቶስ ኢየሱስ አምነው የዳኑ የቅዱሳን ስብስብ ማለት ነው እንጂ ጣራና ግድግዳ አይደለም። ያማረው ህንፃ ካቴድራሉ አይደለም። አዎ፣ ሊያስፈራን አይገባም። እግዚአብሔርንም ስናመልክ በእውነትና በመንፈስ ነው። የሐዋርያት ሥራ ማን ነው? ዮሐንስ ወንጌል ምዕራፍ 4 ላይ ጌታ ኢየሱስ ክርስቶስ ለዛች ለሳምራዊት ሴት አምልኮን በተመለከተ ያስተማራት ነገር ነበረ። እናንተ በኢየሩሳሌም ነው ትላላችሁ፣ ስግደት በየት ነው ብላ ጥያቄ ባነሳች ጊዜ ጌታ ኢየሱስ ክርስቶስ የነገራት ነገር ነበረ። አዎ፣ በጠየቀችው ጥያቄ መሰረት ማለት ነው። ዮሐንስ ወንጌል ምዕራፍ 4 ቁጥር 21 ጀምሮ ኢየሱስም እንዲህ አላት፣ አንቺ ሴት፣ ከላይ ላንብበው፣ ቁጥር 20 ላይ አባቶቻችን በዚህ ተራራ ሰገዱ፣ እናንተም ሰው ሊሰግድበት የሚገባው ስፍራ በኢየሩሳሌም ነው ትላላችሁ አለችው ይላል።
አባቶቻችን በዚህ ተራራ ሰገዱ አለችና የሰገዱበትን የገሪዛን ተራራ አሳየች። እናንተ ደግሞ በኢየሩሳሌም ነው ሰው መስገድ የሚገባው ብላችሁ የአምልኮ ጣቢያችሁን ታሳዩናላችሁ ብላ ባነሳች ጊዜ ጌታ ኢየሱስ ክርስቶስ ያላት ነገር ነበረ። አንቺ ምን አላት ብለን ስንመለከት ኢየሱስም እንዲህ አላት፣ አንቺ ሴት እመኚኝ፣ በዚህ ተራራ ወይም በኢየሩሳሌም ለአብ የማትሰግዱበት ጊዜ ይመጣል። እናንተስ ለማታውቁት ትሰግዳላችሁ። እኛ መዳን ከአይሁድ ነውና ለምናውቀው እንሰግዳለን። ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል። አብ ሊሰግዱለት እንደነዚህ ያሉትን ይሻልና፣ እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል አላት። በዚህ ተራራ ወይም በኢየሩሳሌም የማትሰግዱበት ሰዓት ይመጣል፣ ጊዜውም አሁን ነው ይላል አላት። እግዚአብሔር መንፈስ ነው፣ የሚያመልኩትም በእውነትና በመንፈስ ያመልኩታል። አብ ሊሰግዱለት ይህንን ይሻል ብሎ ሲነግራት እናያለን። የመንፈስ አምልኮ ነው አሁን ያለው። በዚህ ተራራም አይደለም የምትሰግዱት፣ በኢየሩሳሌም ባለው ሕንፃ አይደለም የምትሰግዱት። ለእግዚአብሔር የምትሰግዱት በመንፈስና በእውነት ነው አላት። ገብቷችሁ እግዚአብሔር ምንድን ነው? በተራራው ይወሰናል እንዴ? እግዚአብሔር በህንፃ ውስጥ ይወሰናል እንዴ? እዛ ህንፃ ውስጥ ነው ያለው ብለን ነው የምንሰግደው እንዴ? አይደለም። እግዚአብሔር መንፈስ ነው። በየትኛውም ቦታ እንሰግዳለን። በየትኛውም ቦታ እናመልከዋለን። እግዚአብሔር መንፈስ ነው። እንደውም አሁን አብ እንዲህ ያለውን ይሻል አለ። የመንፈስ አምልኮ መጥቷል። ስለዚህ በዚህ ተራራ ወይም በኢየሩሳሌም አይደለም የምትሰግዱት፣ ለእግዚአብሔር የምትሰግዱት በእውነትና በመንፈስ ነው አለ። ስለዚህ ተራራ አይተን የምንሰግድለት ቅዱስ ቦታ የለም። ህንፃ አይተን የምንሰግድለት ቅዱስ ስፍራ የለም። ጫማ አውልቀን እግዚአብሔርን የምናመልከው በእውነትና በመንፈስ ነው እንጂ ህንፃ አይተን ወደ ህንፃው እየሄድን እንደዚህ እየተሳለምን አይደለም። ያ ነው ቤተ ክርስቲያን ማለት አይደለም። በስም ልክ ነው ቤተ ክርስቲያን ነው ብለን እንጠራለን። የቅዱሳን መሰብሰቢያ ህንፃ ነው እንጂ ቤተ ክርስቲያን እኔና እናንተ ነን። በጰራቅሊጦስ ዕለት የተወለድን ዛሬም እየተወለዱ ያሉ ሰዎች ናቸው ቤተ ክርስቲያን። በክርስቶስ የተመሰረትን ቤተ ክርስቲያኔ ያለ በአለቱ ላይ የተመሰረትን እኔና እናንተ እንጂ ህንፃው ወይም ተራራው አይደለም። እግዚአብሔር መንፈስ ነው፣ የሚያመልኩትም በእውነትና በመንፈስ ያመልኩታል። አብ እንዲህ ያለውን ይሻል። አብ የማይሻውን ነገር ማቅረብ ማለት ኢ መጽሐፍ ቅዱሳዊ ነው፣ አለመረዳት ነው። ስለዚህ ቅዱስ ቦታ ነው እያልን ልዩ ልዩ ቦታ እግዚአብሔርን ለማምለክ አንሂድ። ቅዱስ ቦታ ነው ብለን በዛ ቦታ ስናልፍ በቃ በየአቅጣጫው አንስገድ። በእርግጥ በብሉይ ኪዳን ዳንኤል ልክ ነው፣ በኢየሩሳሌም አንጻር መስኮቶቹን ከፍቶ ሰግዷል። አሁን ግን መስኮቶች ከፍተን በኢየሩሳሌም አንጻር የምንሰግድለት ቦታ የለም፣ የምንሰግድለት ነገር የለም። ለእግዚአብሔር የምንሰግደው በእውነትና በመንፈስ ነው። ነገር ግን ህብረት ስለሚያስፈልግ ክርስቶስ ኢየሱስን አምነው የዳኑ ወደ እግዚአብሔር ቤተሰብነት ወደ ተቀላቀሉ ሰዎች ሁሉ ቦታ ሄደን አብረን ከነርሱ ጋር በአንድ ህንፃ ውስጥ እናመልካለን፣ በአንድ ቦታ ውስጥ እንዘምራለን እንጂ በቃ የምንሰግድለት ቅዱስ ቦታ የለም፣ የምንሰግድለት ቅዱስ ተራራ የለም። ይሄ ቅዱስ ቦታ ነው ብለን ጫማችንን አውልቀን የምንሰግድለት ቅዱስ ቦታ የለም። ቅዱሳን እኛ ነን፣ የተመረጥን እኛ ነን። ያ ማምለኪያ ስፍራ፣ ያ አዳራሽ ነው፣ የማምለኪያ ጣቢያ ነው፣ የማምለኪያ ቦታ ነው። እግዚአብሔር የተመሰገነ። ተሰብስበን በፈሪሃ እግዚአብሔር እግዚአብሔርን እናመልካለን ወገኖች። ከዛ ውጪ ግን የምንሰግድለት ቅዱስ ቤተክርስቲያን፣ ህንፃ የሆነ ቅዱስ ቤተክርስቲያን ለኛ የለንም ወገኖች። አዎ፣ የማምለኪያ አጥቢያ ሊኖረን ይችላል። አማኙም ቤተክርስቲያን አለው፣ ታፔላ የለጠፈበት የማምለኪያ አጥቢያ። ኦርቶዶክስም ቤተክርስቲያን አላት፣ በጉልላት ያስዋበችው ያሳመረችው የማምለኪያ ጣቢያ። ካቶሊክም ይኖራታል። አዎ፣ ብዙ ሰዎች አላቸው አዳራሽ፣ ህንፃ። ግን ያ ቤተክርስቲያን ሳይሆን የማምለኪያ ጣቢያ ነው። ሰዎች የተረዱትን አምላክ የሚያመልኩበት ቦታ ነው፣ እንደ እግዚአብሔር ቃል የተገነዘቡትን። ስለዚህ እንደ እግዚአብሔር ቃል እኔና እናንተ የእግዚአብሔር ቤተክርስቲያን ልንሆን እግዚአብሔር ተናገረን። ይህንን እውነት ነው መቀበል ያለብን እንጂ ቤተክርስቲያን ማለት ህንፃና ግድግዳ አይደለም። ክርስቶስም ለህንፃና ለግድግዳ አይደለም የሞተው። ቤተ ክርስቲያንን እሰራለሁ ሲል ህንፃና ግድግዳን አይደለም ሰርቶ ቤተ ክርስቲያን ብሎ ያሳየን። ይህንን መገንዘብ አለብን። እና አንዳንድ ሰዎች ከዚያ መልስ ደግሞ የሚሉት ነገር አለ። ተመልከቱ።
በሐዋርያት ሥራ ምዕራፍ 18 ቁጥር 22 ላይ ጠቅሰው የሚሉት ነገር አለ። ወደ ቂሳርያም በደረሱ ጊዜ ወጥቶ ለቤተ ክርስቲያን ሰላምታ ከሰጠ በኋላ ወደ አንጾኪያ ወረደ። ከድሮ ጀምሮ ሰዎች ለመከራከሪያ ይጠቅሱታል ይሄንን። እና ወደ ቂሳርያም ጳውሎስ በወረደ ጊዜ ወጥቶ ለቤተ ክርስቲያን ሰላምታ ከሰጠ በኋላ